ለወትሮው በተያዘለት ቀነ ገደብ ቢሆን ኖሮ የአዲስ አበባ ስታዲየም እድሳት በዚህ ወር ተጠናቆ አገልግሎት መስጠት ይጀምር ነበር። ይሁን እንጂ በበጀት ችግርና ለዘርፉ ትኩረት ሰጥቶ አለመስራት ሳቢያ እድሳቱ እስካሁን ሳይጠናቀቅ ቆይቶ የኢትዮጵያ ብሔራዊ ቡድንም ከሜዳው ውጭ ለመጫወት ተገዷል። ሜዳውን ሳር የማልበስ ስራ የእድሳቱ ዋነኛ አካል ነውና የፌዴራል ባህልና ስፖርት ሚኒስቴር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመመካከር በካፍና በፊፋ መስፈርት ለመስራት ያስችል ዘንድ የውሳኔ መዘግየት እንዳጋጠመ ተነግሯል።
በሁለት ምክንያቶች ችግሩን ፈታን። አንደኛው ያለን የሰጠን ኮንትራት ይህንን ስራ መፈጸም ይችላል የሚል ምክንያት አንስተን ተነጋገርን። መፈጸም እንደሚችል በደንብ አይተናል። ሁለተኛ የሚፈለገው የሳር ደረጃ በሀገር ውስጥ ማግኘት የሚቻል መሆኑን፣ በተለይ አሁን ካለንበት የፋይናንስ ችግር፣ የውጭ ምንዛሪ አንጻር ሳር ከውጭ ለማምጣት ከመሄድ ይልቅ አገራችን ውስጥ በሀገራችን የተፈጥሮ አየር ላይ በቅሎ በአጭር ጊዜ መድረስ የሚችል ነገር ምንድን ነው የሚለው ነገር ስናፈላልግ በዚህም ጉዳይ በመስማማታችን ስራው ወደኋላ ተመልሶ ወደ ነበረው እንዲመለስ ተፈረደ። በዚህ ምክንያት የተወሰኑ 2-3 ወራት ያህል ለሳሩ ሲባል ሜዳው ላይ የነበረው ስራ በመጓተቱ ምክንያት እንጂ በዚህ ጊዜ ጥገናውን እንጨርስ ነበር ማለት ነው።
ቀድሞውንም እድሳቱን በተቋራጭነት የወሰደው ፍሬንድስ ኢንጂነሪንግ የተባለው ኩባንያ ሳሩን የማልበስ ስምምነትን ወስዷል።
ያለን የሰው ኃይል፣ የእውቀት ደረጃ እና ሳሩ በእኛ ሜዳ ላይ መሰራት ይችላል ወይ የሚለው ነገር በእነሱም በኩል ሳር ከሚሰሩ ድርጅቶች ጋር ጭምር እንዲመካከሩበት ጊዜ ወስደን የተነጋገርንበት። ስለዚህ አዲስ ኮንትራት ለሌላ አካል አልሰጠንም። የሳሩ የማልበስ እውቀት እና የክትትል የማልማት ሂደቱን ደረጃውን ከጠበቀ በተባለው ጊዜ ውስጥ ማድረስ እንችላለን የሚል መተማመን ነው ያለን።
ኢቲቪ ስፖርት ከዚህ ቀደም በነበረው ዘገባ በመጀመሪያው ዙር እድሳት መካተት እያለባቸው ግን በቸልተኝነት የተተው ብሎ የተመልካች መጸዳጃ ክፍሎችን በዘገባው ጠቁሞ ነበር። ከዚያ ዘገባ በኋላ በአስቸኳይ እንዲሰሩም ተደርጓል።
በመጀመሪያው ስራ ምዕራፍ ላይ ሊካተቱ የማይችሉ ተብሎ የነበሩትን እነዚህንም ወደ ፊት ለፊት አምጥተን ለምሳሌ የተመልካቾች መጸዳጃ፣ ውጩ ላይ ያለው green የማድረግ ስራ፣ መቀመጫ፣ እነዚህ ከማናንሼ በዚህ በኩል ከጥላ ፎቅ በስተግራ በኩል ያለው እነዚህን የመሳሰሉ ጉዳዮችም ተጨምረውበት እንዲሰራ ውሳኔ ተሰጥቶ ስራው እየተሰራ ያለበት ሁኔታ ነው።
ሌሎች የሚዲያና ጠቅላላ እድሳትም በቀጣዮቹ ጊዜያት በተገቢው መንገድ ሊሰሩ እንደሚችሉ አምባሳደር መስፍን ቸርነት ተናግረዋል።
Waterproof ስራዎችም ትዕዛዝ ተሰጥተዋል። ስራዎች ጎን ለጎን ያለው መቀመጫ ተነስቶ waterproof የሚለብስበት ትዕዛዝ ተስማምተናል ከአማካሪ ድርጅቱም ከኮንትራክተሩም ድርጅት ጋር ማለት ነው። የሚዲያ room ኦች በተሻለ ሁኔታ ከ VIP ጋር በማይገኝ ሁኔታ ሚዲያውም
አሁን ላይ በቀጣዮቹ 60 ቀናት ሙሉ ለሙሉ እድሳቱን ለማጠናቀቅ ቢታሰብም ነገሮች ግን በቶሎ ፍጻሜያቸውን ላያገኙ እንደሚችሉ ስጋት አለ።
ራሱን ነፃነቱን ጠብቆ ማግኘት የሚገባውን ምቹ ሁኔታ እንዲያገኝ
ሳር የማልበስ ስራውን የወሰደው ድርጅት በጥራት ስራው ለመጨረስ ቢያንስ 90 ቀናት እንደሚፈጅበት ተናግሯል። በእርግጥ ከ2 ወራት በኋላ ቢያንስ አንድ ጨዋታ ማጫወት ይችላል የሚል ይሁንታ አለ።
ልነግርህ የምችለው ጉዳይ በሜዳችን ላይ ለመጫወት ከጊኒ ጋር የምናደርገውን ጨዋታ በሜዳ እንዲደረግ የሚያስችል ዝግጅትና ክትትል እያደረግን የምንገኝ መሆናችንን ነው።
ሌሎች አስፈላጊ የተባሉ ነገሮችን በአስቸኳይ ለማጠናቀቅ ከመንግስት አስፈላጊው በጀት በየጊዜው እየተለቀቀ ካልተሰራ ግን ነገሮች በተባሉበት ፍጥነት አሁንም መጠናቀቃቸው ላይ ጥያቄ አለ።